ጤና ይስጥልን በሻቱ፣ እንደምን አለሽ?
ሰላም ሶል፣ እንዴት ነህ?
እንዴት ነሽ? Baga isiniin gahe ነው አይደል የሚባለው?
አዎ፣ baga waliin geenye።
አዎ፣ የእሬቻ በዓል ላይ አይደል ያለ ነው?
አዎ።
አልተቻልሽም። ብዙ ፎቶዎች ያለው እና ይሄ ሳምንት ሆኖልሻል። የተለያዩ የኦሮሞ ማህበረሰብን የሚገልጹ አልባሳትን እየለበሽ ትለጥፊ ነበረ እና እንዴት ነው በዓሉ?
አዎ፣ እውነት ነው። በዓሉ በጣም ቆንጆ ነው። ደስ የሚል በዓል ነው። ከቅርብ ዓመታት ወዲህ ቀደም ብሎ የለም የባህል አልባሳት እያጌጡ ሰዎች ኢሬቻ እየደረሰ መሆኑን ጠቁም አይነት social media ያደርጋልና ያው ሞዴል በወፍራሟ ሞዴል በመሆን
ወፍራሟ ሞዴል ነኝ ነው የምትይው? ደስ ይላል።
ወፍራሟ ሞዴል በመሆን እና ፎቶዎችን እንደዛ እየለቀቅን ቆይተን ነበረ። አሁን ደግሞ ይኸው ቀኑ ደርሶ እየተከበረ ነው።
አዎ ደስ ይላል። እውነት ለማውራት ያው በተለያዩ አልባሳት የደመቁ ሰዎችን እየተመለከትን ነው የምንገኘው እና ለማንኛውም እሬቻ ልክ እንደደረሰ ከሸኘነው በኋላ ከምንጠብቃቸው ፕሮግራሞች አንዱ ኦዳ አዋርድ ነው እና ወገባችሁን ጠበቅ አድርጋችኋል አሉ። ደግሞ ዘንድሮ ስራ በዝቶባችኋል።
ምን ጥያቄ አለው? አዎ፣ ሁሌም እንደምናደርገው ኦዳ አዋርድ አመት በተጀመረ ከመስከረም ቀጥሎ ጥቅምት አይደል?
አዎ አዎ።
ጥቅምት ወር ላይ ነው የሚካሄደው እና ውድድሩ ያው ወዲያው ወዲያው አይሆንም መቼም ታውቀዋለህ። ስራዎችን ከማሰባሰቡ፣ ለዳኞች ከማስረከብ፣ top 3 ወይንም 5 ኦችን መምረጥ ብቻ ብዙ process አለው እና ይሄ ወር የመስከረም ወር በጣም busy የምንሆንበት ወር ነው። ያው የዘንድሮንም አምስተኛውን ደመቅ አድርገን ለማክበር እንደተለመደው ቆንጆ ፕሮግራም ለማድረግ እየጣርን ነው የምንገኘው።
እንደው አመቱ ወደ ኋላ መለስ ብለን ስንመለከተው 2013 በጣም ቆንጆ የአፋን ኦሮሞ የሙዚቃ ስራዎች፣ ሌሎች በተለያዩ ጥበባዊ መንገድ የተቃኙ ስራዎች የወጡበት ነውና እኔ እንደው ዝም ብዬ ሳስበው ዘንድሮ በጣም ፉክክሩ ጠንከር ያለ ይመስለኛል፣ በተለይ ሙዚቃው ላይ አይደለ?
አዎ፣ ሁሌም የምናገረው የመጀመሪያው አመት ላይ በአንድ አመት ውስጥ የተሰራ ስራ ምንም እዚህ ግባ የሚባል ስላልነበረ 5-6 አመት ወደኋላ ለመመለስ ተገደን ነበርና ከአመት አመት ግን በጣም ስራዎች እየወጡ በብዛትም በጥራትም ቆንጆ ቆንጆ ስራዎች እየተሰሩ ቆይተዋል። የዘንድሮ ደግሞ እንዳልከው ዝም ብሎ ሰዎች አይምሮ ውስጥ ራሱ የሚመጡ በጣም ብዙ የጥበብ ስራዎች አሉ በአፋን ኦሮሞ የተሰሩ፣ ሚዲያውን በአማርኛም ይሁን በኦሮምኛም ያስተላልፉ ሚዲያዎች ወደዋቸው በተደጋጋሚ ሲጋብዟቸው የነበሩ ቆንጆ ቆንጆ ስራዎች የተሰሩበት አመት ነውና እንዳልከው ከባድ ፉክክር እንደሚሆን አስባለሁ። ለተመልካቹም ያው ተመልካች በ SMS ይሳተፍ የለ፣ ለተመልካቹም ከባድ ነው።
ልክ ነው።
እንደገና ለዳኞቻችን በተለይ ደግሞ ምርጥ የተባሉትን 5 ስራዎች ለመምረጥ በጣም ከባድ እንደሚሆንባቸው ነው ማስበው እንደሆነባቸው።
ዘንድሮ አዲሱ ነገር እንደው ከአፋን ኦሮሞ ቋንቋ ባለፈ ሌላም እያማተራችሁ ነው አሉ። ምንድን ነው እሱ? ይሄ አዲስ ነገር ነው ብዬ ነው።
አዎ እውነት ነው፣ እውነት ነው። ከአሁን በፊትም እናገር ነበር እንደምታውቀው የሀሳባችን እኛ ሰፊ ነው። ሀገራችን ውስጥ ያሉ የሽልማት ፕሮግራሞች በአማርኛ ቋንቋ ላይ ብቻ የታጠሩ ናቸው እና ሌሎቹም ተመልካች ይፈልጋሉ፣ የሚያበረታታቸው አካል ሊኖር ይገባል የሚል መነሻ ይዘን የተነሳ ነው። እንደ መነሻ ግን አፋን ኦሮሞን ነው ያስቀደም ነው እና አቅም ባገኘን ጊዜ ጉልበት ባገኘን ጊዜ ሌሎች ቋንቋዎችንም የመጨመር ሀሳብ አለን ስንል ቆይተናል እና በዚህኛውም አመት እነማን የሚለውን ቆይተን እንገልጻለን። ግን ከአማርኛ ቋንቋ ውጭ ያሉ ሁለት ሌሎች ቋንቋዎችን አካተን ነው መምጣት ያሰብነው።
ስለዚህ እየተወዳደሩ ነው ወይስ እንደው በመሸለም ነው ልትጀምሩ ያሰባችሁት?
አዎ፣ የሚገርምህ አሁን አፋን ኦሮሞ ጋር ኦዳ አዋርድ መጣ እንዲነቃነቃ አደረገውና በርከት ያሉ ስራዎችን ለማወዳደር የሚበቁ ስራዎችን ማግኘት ቻለን። ሌሎቹ ጋር ስትሄድ ልክ እዚህ ኦዳ አዋርድ ሲጀምር አፋን ኦሮሞ ኪነ ጥበብ ላይ ያለው ችግር ሌሎቹም ጋር አለ፣ እጥረት አለ፣ ከጥራትም አንጻር አለ እና አሁን ምንድን ያሰብነው legend የሚባሉ አሉ አይደለ? በሆነ ቋንቋ የምን ጊዜ ምርጥ የሆነ የኪነ ጥበብ ሰው ይኖራቸዋል እና እነሱን ማክበር ነው ያሰብነው በዚህኛው ዙር እንጂ በአንዴ ውድድር ውስጥ ካስገባሃቸው ምናልባት ከማበረታታት ይልቅ ወደኋላ እንዲሉም ልታደርጋቸው ትችላለህ እና ግን የምን ጊዜም ምርጥ የኪነ ጥበብ ሰዋቸውን አክብረን ብንሸኝ በሚል እንደዛ ነው ያሰብነው።
በጣም ደስ ይላል። ስለዚህ ሲቃረብ እናሳውቃለን። ነገር ግን ከአፋን ኦሮሞ ውጪ ኦዳ አዋርድ አምስተኛው ዘንድሮ ልዩ የሚያደርገው ሁለት የኢትዮጵያ ቋንቋዎችን መሰረት አድርገው የተሰሩ የኪነ ጥበብ ስራዎችን እውቅናም ይሰጣል።
እውነት ነው፣ እውነት ነው ሶል።
በጣም ደስ ይላል። ዘንድሮ መቼ ላይ፣ ጥቅምት አጋማሽ ወይስ መጀመሪያ?
አዎ፣ ወደ አጋማሽ አካባቢ ብለናል።
ኢሬቻም ስለሆነ አንዱ ደግሞ ባህልም እሴትም የተለያዩ ማህበረሰባዊ ቀለሞችን የምናይበት በዓል ነው። በእነዚህ ማህበረሰባዊ ቀለሞች ውስጥ ደግሞ አንዱ ኪነ ጥበብ ነውና በኪነ ጥበብ ተዋዛ የተለያዩ ነገሮች ይቀርባሉና ኦዳን እናንሳው እየደረሰ ስለመሆኑን ጠቁም በሚል ነው የደወልነው።
እውነት ነው።
መልካም በዓል እመኝልሻለሁ።
ደስ ይለኛል።
ያው ከበዓል ነው ያቋረጥኩሽ፣ ግን አሁን ወደ በዓሉ በጣም ጥሩ።
ላንተም እመለሳለሁ። ግድ የለም እመለሳለሁ።
እሺ፣ እናመሰግናለን።
በጣም ነው አመሰግነው ሶል። አመሰግናለሁ ሶልዬ።
እሺ፣ እናመሰግናለን።
መልካም በዓል።
መልካም ጊዜ።